ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ። በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው መረጃ ቲክቶክ እና የአሜሪካ መንግስት በእግዱ ዙሪያ በፍርድ ቤት ክርክር ሲያደርጉ ቆይተው ትናንትና ምሽት ክርክራቸው እልባት አግኝቷል። የአሜሪካ ጠቅላይ ፍርድ ቤትም ለአሜሪካ መንግስት በመፍረድ ከመጪው ማለትም ከ44 ቀናት በኋላ ቲክቶክ በአሜሪካ ሙሉ በሙሉ እንዲታገድ የአሜሪካ ፍርድ ቤት የመጨረሻውን ውሳኔ ሰጥቷል። ጉዳዩን አስመልክቶ ቲክቶክ የሰጠውን መግለጫ አለ። በዝርዝር የማስደምጣችሁ ጉዳይ ይሆናል። በርካታ በተለይም በቲክቶክ ላይ ቢዝነሳቸውን የመሰረቱ የተለያዩ ግለሰቦች በዋሽንግተን ዲሲ ጠቅላይ ፍርድ ቤት በመገኘት ድጋፋቸውን ለቲክቶክ ቢያሳዩም ውሳኔው ግን ያልጠበቁት መሆኑን ተከትሎ ቁጣቸውን አሰምተዋል። በሌላ በኩል የኢትዮጵያ መንግስት ተጨማሪ ወታደሮቹን ወደ ሶማሊያ ማስገባቱ ተነግሯል። ይህንን ተከትሎ አዳዲስ መረጃዎች በመገናኛ ብዙሃን ወጥተዋል። የኢትዮጵያ ወታደሮች በተጨማሪ በከፍተኛ ቁጥርና አዳዲስ መሳሪያዎችን ይዘው ወደ ሶማሊያ የገቡበት ምክንያት ምንድነው? በዝርዝር የማስደምጣችሁ ጉዳይ ይሆናል። በሌላ በኩል ክቡራን አድማጮች፣ ዶናልድ ትራምፕ የሐማስና የእስራኤልን ጦርነት ለማስቆም አዲስ ዲፕሎማሲያዊ ድርድር ማካሄድ መጀመራቸው ተሰምቷል። ጉዳዩን በተመለከተ በዝርዝር የማስደምጣችሁ ጉዳይ ይኖራል። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም በፍርድ ቤት በአሜሪካ መንግስትና በቲክቶክ መካከል ሲደረግ የነበረው ክርክር የመጨረሻ እልባት ላይ ደርሶ ፍርድ ቤቱ በትናንትናው ዕለት አመሻሹን ውሳኔ መስጠቱ ተሰማ። በአሜሪካ ቲክቶክ እንዲታገድ የወጣውን ሕግ የፌዴራሉ የይግባኝ ፍርድ ቤትም ደግፎ ቲክቶክ ከመጪው January 19 ጀምሮ እንዲዘጋም ፍርድ ቤቱ ውሳኔ አሳልፎበታል። ቲክቶክ ከ January 19 ጀምሮ ጥቅም ላይ እንዳይውልም ሆነ በሽያጭ ወደ አሜሪካ እንዲተላለፍ የወጣውን ሕግ ዋሽንግተን ዲሲ ውስጥ የሚገኘው የፌዴራሉ የይግባኝ ፍርድ ቤት የቲክቶክን ክስ ተከትሎ የቲክቶክና የአሜሪካ መንግስትን ሲያከራክር ቆይቷል። ውሳኔውን ተከትሎ ታዲያም ከ44 ቀናት በኋላ ቲክቶክ በአሜሪካ እንደሚታገድ አትቶ ቲክቶክ በአሜሪካ ፍርድ ቤት የደረሰበትን ሽንፈት ተከትሎ በሰጠው መግለጫ የህግ ጉዳዩን እንደሚቀጥልበት ገልጿል። ህጉ ቲክቶክ መሰረቱን ቻይና ካደረገው ባይት ዳንስ ከተሰኘው እናት ኩባንያው እስከሚቀጥለው ወር አጋማሽ ድረስ እንዲገነጠል ካለዚያ ግን እንደሚታገድ ይደነግጋል። ፍርድ ቤቱ ቲክቶክን ለማገድ የወጣው ህግ ህገ መንግስታዊ ነው ሲል የማህበራዊ ሚዲያውን ሐሳብን በነጻነት የመግለጽ መብት ሙግትን ውድቅ አድርጎበታል። ሐሳብን የመግለጽ መብቴ ታፍኗል ያለው ቲክቶክ በክሱ ላይ በተለይም የአሜሪካ ህገ መንግስት ተጥሷል፣ የመናገር መብቴን አጥቻለሁ ቢልም ነገር ግን የአሜሪካ ፍርድ ቤት የውጪ application በመሆኑ ቻይና ሰራሽ በመሆኑ ይህ ህግ እንደማይመለከተው ሕጉ ለአሜሪካውያን ድርጅቶች ብቻ እንደሚሰራም አመልክቷል። የቲክቶክ እናት ኩባንያ ከቻይና መንግስት ጋር ግንኙነት አለው፣ በመሆኑም የብሔራዊ የደህንነት ስጋት ነው በሚል በአሜሪካ ምክር ቤት የወጣውን ሕግ ፕሬዝደንት ጆ ባይደን ፊርማቸውን አኑረው ወደ ሕግነት ለውጠው አጽድቀውታል። በትናንትናው ዕለት ውሳኔው በተሰጠበት ዕለትም በርካታ ቲክቶከሮች ከተለያዩ የአሜሪካ ግዛቶች በመሰባሰብ ዋሽንግተን ዲሲ ላይ ድጋፋቸውን ለቲክቶክ አሳይተው ነበር። የሆነ ሆኖም በቲክቶክ ላይ ያልተጠበቀውን ውሳኔ ያሳለፈው ፍርድ ቤቱ ቲክቶክ በቀጣዮቹ 44 ቀናት ንብረትነቱን ወደ አሜሪካዊ ድርጅት የማያዞር ከሆነ እንደሚዘጋም ወስኖበታል። ይህም በተለይም 170 ሚሊዮን ተጠቃሚዎች ባሉባት አሜሪካና እጅግ በርካታ ቢዝነሶች እንዲሁም ቲክቶክ ሾፕን ጨምሮ ገበያቸውን በቲክቶክ ላይ የመሰረቱ የተለያዩ ወጣቶችም ጉዳዩን እንደሚቃወሙት ገልጸዋል። ይህ በእንዲህ እንዳለ በመጀመሪያው የስልጣን ዘመናቸው ወቅት ቲክቶክን ሊያግዱት የሞከሩት ዶናልድ ትራምፕ በቅርቡ በተደረገው ምርጫ ዘመቻቸው ወቅትም የቲክቶክን መታገድ እንደሚቃወሙት፣ የማህበራዊ ሚዲያ መድረኩንም ለማዳን እንደሚሰሩ በተደጋጋሚ ተናግረው ነበር። በምርጫ ክርክራቸው ወቅት ሁለቱ ከሳሾች ቲክቶክና ባይትዳንስ የፌዴራል ፍርድ ቤቱን ውሳኔ ለጠቅላይ ፍርድ ቤት ይግባኝ እንደሚሉ ለአሶሺየትድ ፕሬስ ተናግረዋል። ቲክቶክ በሰጠው መግለጫ ጉዳዩን ወደ ጠቅላዩ ፍርድ ቤት ወስዶ ይግባኝ እንደሚጠይቅ የገለጸ ሲሆን፣ ዳኞች እንደሚሉት ከሆነ ግን በፌዴራሉ ጠቅላይ ፍርድ ቤትም የአሜሪካ የደህንነት ጉዳይ በመሆኑ የሚመጣ ለውጥ ያለ አይመስለንም በማለት አመልክተዋል። ጉዳዩን አስመልክቶ ተጨማሪ መረጃ ካለ የማቀብላችሁ ይሆናል። በሌላ ዜና ኢትዮጵያ ተጨማሪ ጦር ወደ ሶማሊያ መላኳ ተሰማ። በሶማሊያም በፌዴራል መንግስትና በጁባላንድ ክልላዊ መንግስት መካከል በተፈጠረው አለመግባባት ቁጥራቸው በውል ያልተገለጸ በርካታ የኢትዮጵያ ወታደሮች በሶማሊያ ደቡብ ምዕራብ በምትገኘው ዶሎ ከተማ መግባታቸው የተዘገበ መሆኑን የጀርመን ድምጽ ራዲዮ DW ዘግቧል። ካስሚዳ የተባለው የዜና ወኪል እንደዘገበው የኢትዮጵያ መንግስት ትናንትና በደርዘን የሚቆጠሩ ወታደራዊ ተሽከርካሪዎችንና በሺዎች የሚቆጠሩ ወታደሮችን ጭኖ በሶማሊያ ዶሎ ግዛት ጊዲኦ በተባለች አካባቢ ገብቷል ብሏል። ዘገባው ሲቀጥልም የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በታችኛው ጁባ ክልል በደቡባዊ ራስ ካምቦኒ ከተማ ከሚያደርጉት ጉብኝት ቀደም ብሎ ነው ወታደሮቹ በከፍተኛ ቁጥር ወደ አካባቢው የገቡት ብሏል። የኢትዮጵያ ወታደሮች ወታደራዊ ድጋፍ ላደረጉለት የጁባላንድ ክልል ፕሬዝደንት አህመድ ማዶቤ በመንግስት ኃይሎች ላይ ወታደራዊ ድጋፍ ሊሰጡ እንደሚችሉ መገናኛ ብዙሃኑ ይጠቁማል። ኢትዮጵያ በሶማሊያ የሚገኙ አማጺ ቡድኖችን ትደግፋለች የሚለው ወቀሳና የሁለቱ መንግስታት ውዝግብ ተባብሶ የቀጠለ ሲሆን፣ ራሷን እንደ ሀገር ከምትቆጥረውና ሶማሊያ የግዛቴ አካል ናት ከምትለው የሶማሌላንድ ሪፐብሊክ ጋር የመግባቢያ ስምምነት የተፈራረመችው ኢትዮጵያን ውጥረት ውስጥ ለመክተት በሚመስል መልኩ ደግሞ ሶማሊያ ከግብጽና ሌሎችም ከኢትዮጵያ ታሪካዊ ጠላቶች ከሚባሉ ሀገራት ጋር የስምምነት ፊርማ በማድረግ ወደ ሀገሯን በመጋበዝ እንዲሁም የግብጽን ወታደራዊ ኃይሎችም ወደ ቀጠናው እንዲመጡ በመጋበዝ ውጥረቶችን ስታባብስ ቆይታለች። ይህንን ተከትሎ ታዲያ የኢትዮጵያ ወታደሮች በሶማሊያ ውስጥ ለኢትዮጵያ ድንበር ቅርበት አላቸው የሚባሉ የሶማሊያ አየር ማረፊያዎችን ጨምሮ ሌሎችም ወታደራዊ ካምፖችን በቁጥጥራቸው ስር አድርገው የሚመጣውን ነገር እንዳመጣጡ ለመመለስ በዝግጅት ላይ መሆናቸው በተደጋጋሚ ሲዘገብ መቆየቱ ይታወቃል። በቀጠናው ያለው ውጥረት እየተባባሰ መምጣቱን ተከትሎ የተለያዩ ዓለም አቀፍ ተቋማት የማስጠንቀቂያ መግለጫ ሲያወጡ እንደነበር ይታወቃል። ሶማሊያ የግዛቴ አካል ናት የምትላት ሶማሌላንድ ደግሞ በተለይም ከትናንት በስቲያ የአሜሪካ ከፍተኛ ባለስልጣናትን ወደ ሶማሌላንድ መግባታቸውን ተከትሎ ሶማሊያ ብስጭቷን ስትገልጽ፣ የአሜሪካ መንግስት በባለስልጣናቱ በኩል በላከው መግለጫ ሶማሌላንድ በተለይም በምስራቅ አፍሪካ ቀጠና ከፍተኛ ምሳሌ የሆነ ምርጫን በማካሄድና መንግስታዊ ስርዓትንም በመመስረት እንዲሁም ሰላማዊ ቀጠናን በመምራት ተመስግናለች በአሜሪካ አንደበት። ይህንን ተከትሎ ታዲያ ተንታኞች እንደሚሉት መጪው የአሜሪካ ፕሬዝደንት ዶናልድ ትራምፕ ምናልባትም የሀገርነት እውቅና ለሶማሌላንድ ይሰጣሉ ተብሎ ይጠበቃል። ይህ ደግሞ በቀጠናው ላይ ከፍተኛ የሆነ ውጥረትን ስታባብስ ለቆየችው ሶማሊያ በእንቅርት ላይ ጆሮ ደግፍ ሊሆንባት እንደሚችል ተገምቷል። ጉዳዩን በተመለከተ ተጨማሪ መረጃዎች ሲወጡ ተከታትዬ የማቀብላችሁ ይሆናል። በሌላ ዜና ትራምፕ ስልጣን ከመያዛቸው በፊት የጋዛን ጦርነት ለማስቆም ዲፕሎማሲያዊ እንቅስቃሴ መጀመራቸው ተነገረ። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ከጥር 20ኛው የበዓለ ሲመታቸው በፊት ለጋዛው ጦርነት መፍትሄ ለመስጠት ዲፕሎማሲያዊ እንቅስቃሴ መጀመራቸው ነው እየተነገረ የሚገኘው። የዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ የጋዛን የተኩስ አቁምና የታጋቾች መለቀቅ ስምምነት ላይ ለመምከር ወደ ኳታርና እስራኤል መጓዛቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። በመጪው የትራምፕ አስተዳደር የቀጠናው መልእክተኛነትን ስፍራን በይፋ ይረከባሉ ተብሎ የሚጠበቁት ስቲቭ ዊትኮፍ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከኳታር ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱራህማን አልታኒ ጋር ተወያይተዋል ነው የተባለው። የዊትኮፍ ዲፕሎማሲያዊ ጉዞም በባይደን አስተዳደር በኳታርና ግብጽ አደራዳሪነት ሲካሄድ የቆየውን ያልተሳካ የተባለውን የተኩስ አቁም ድርድር ዘላቂ ተኩስ አቁምን ለማስፈን በሚረዳ አዲስ አካሄድ ላይ ለመነጋገር ያለመ ነው። ውይይቱ ኳታር ባለፈው ወር ከጋዛ አደራዳሪነት ራሷን ማግለሏን ካሳወቀች በኋላ ዳግም ወደ ድርድር ሚናው መመለሷን አመላካች መሆኑንም ተጠቅሟል። የትራምፕ አስተዳደር የመካከለኛው ምስራቅ መልእክተኛ ከቀጠናው መሪዎች ጋር በነበራቸው ውይይት ፕሬዝደንቱ ስልጣን ከያዙ በኋላ ጋዛንና አካባቢውን ማረጋጋት ላይ እንደሚያተኩሩ፣ የተኩስ አቁሙ ስምምነትም ከበዓለ ሲመቱ በፊት እንደሚፈጸም ተስማምተዋል። የባይደን አስተዳደር የቀጠናው የትራምፕ መልእክተኛ ከእስራኤልና ኳታር እንዲሁም ሌሎችም የመካከለኛው ምስራቅ ሀገራት ጋር እየተወያዩ እንደሚገኙ እውቅና እንዳለው ገልጦ ጦርነቱን የሚያስቆሙና ታጋቾችንም የሚያስመልሱ የትኛውንም አሜሪካ መር ዲፕሎማሲያዊ እንቅስቃሴ እደግፋለሁ ብሏል። ሆኖም ግን ተሰናባቹና አዲስ የሚተካው አስተዳደር በተኩስ አቁሙ ዙሪያ በጋራ ለመስራት ያሰቡ አይመስልም ሲል ሮይተርስ በዘገባው አመልክቷል። የትራምፕ ዲፕሎማሲያዊ እንቅስቃሴን በበጎ እመለከተዋለሁ ሲል መግለጫ ያወጣው ሐማስ በበኩሉ በዘመነ ትራምፕ በሚኖሩ የተኩስ አቁም ስምምነት ሂደቶች ዙሪያ ለመወያየት በቅርቡ አመራሮቹን ወደ ኳታር ዋና መዲና ዶሃ እንደሚልክ አስታውቋል። ትራምፕ ከሰሞኑ ታጋቾቹን የአሜሪካ ፕሬዝደንት ሆኜ ቢሮ ከመምጣቴ ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ፣ ይህም ግፍ የፈጸሙትን ከባድ ቅጣት ይጠብቃቸዋል በማለት መግለጫ መስጠታቸው አይዘነጋም። በተጨማሪም ይህንን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ ከባዱን ምት ይመታሉ ሲሉ ትራምፕ በከባዱ ዝተዋል። የፊልስጤሙ ሐማስ ታጋቾችን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። የእስራኤል ጦር ግን በጋዛ ውስጥ እያደረገ ያለው እንቅስቃሴ ጋዛን ለቆ ለመውጣት ፈቃደኝነት ያለው አይመስልም። በተለይም ረጃጅምና ግዙፍ የጦር መንደሮችን በዚያው በጋዛ ውስጥ እየገነባ መሆኑን መረጃዎች ከወጡ በኋላ ሁኔታው አነጋጋሪነቱን ቀጥሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።